የሰው ሰራሽ አስተውሎት መተግበሪያ የሆነው ዲፕሲክ ከሰሞኑ በኢትዮጵያ እንዲሁም በዓለም ዙሪያ የቴክኖሎጂው ዘርፍ በቅርበት በሚከታተሉ ሰዎች ዘንድ ዋነኛ መነጋገሪያ ሆኗል። ይህ ቻይና ሰራሹ የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በኦሮምኛና በትግረኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየታቸውን በማህበራዊ ሚዲያ ሲገልጹ ተደምጠዋል። ዲፕሲክ መሰል የሰው ሰራሽ አስተውሎት መተግበሪያዎችን በሚገዳደር ሁኔታ ዝናው በአንዴ ናኝቷል። በአውሮፓ የድርሻ ገበያ እንደ ኒቪዲያ፣ ማይክሮሶፍት እና ሜታ ያሉ ተቋማቶች መቀነሳቸውም ተዘግቧል። የሰው ሰራሽ አስተውሎት መተግበሪያዎችን በመስራት አሜሪካን የሚገዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ በአጭር ጊዜ አድናቆትን አግኝቷል። መተግበሪያው የተሰራው በ open source DeepSeek V3 ሞዴል ሲሆን አጥኚዎቹ እንዳሉት ከ6 ሚሊዮን ዶላር በታች ዋጋ ወጪ ተደርጎበት እንደተሰራ ተናግረዋል። ይህም ሌሎች ተፎካካሪ ተቋማት ተመሳሳይ መተግበሪያ ለመስራት ካወጡት ገንዘብ በእጅጉ ያነሰ ነው። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ተቋሙ የተመሰረተው እንደ አውሮፓውያን አቆጣጠር በ2023 በደቡባዊ ቻይና ሃንግዡ ግዛት ውስጥ ሊንግ ዌንፊግ በተባለ ባለሙያ ነው። የ40 ዓመቱ ባለሙያ ዲፕሲክን የሚደግፍ ተቋም ያለው ሲሆን በ information እና electronic engineering የተመረቀ ባለሙያ ነው። አሁን ላይ ወደ ቻይና እንዳይገቡ ገደብ የተደረገባቸው ኒቪዲያ A11 ቺፖች የሚያከማች ተቋም ነበረው። ወደ 50 ሺህ ገደማ ቺፖችን በማጠራቀም ዲፕሲክን እንደሰራውም ይታመናል። እነዚህን ቺፖች ርካሽ ከሆኑና ወደ ቻይና ከሚገቡ ቺፖች ጋር በማዋሃድ ነው መተግበሪያውን የገነባው። ዲፕሲክን የሰራው ሊንግ ዌንፌክ ከቻይና ሚኒስትሮችና የኢንዱስትሪ ዘርፍ ባለሙያዎች ጋር በቅርቡ መታየቱ መንግስታዊና የሌላውንም ዘርፍ ድጋፍ እንዳለው ተሰምቷል። በ2024 ከቻይና አካዳሚ ጋር በተደረገ ቃለ ምልልስ ባለሙያው እንዳለው ሰው ሰራሽ አስተውሎት መተግበሪያ በርካሽ ዋጋ መሰራቱ የተጠበቀ አይደለም ሲል ተናግሯል። የራሳችንን ፍጥነትና ለስራ ያወጣነውን ገንዘብ ተከትለን ነው የሚያወጣውን ዋጋ የተመንነው በማለት በዓለማችን መነጋገሪያ የሆነው አዲሱ የሰው ሰራሽ አስተውሎት መተግበሪያ አመጣጥን ተናግሯል።
DeepSeek.
Deep Sea.
Deep Sea. Deep Sea. Deep Sea. Deep Sea.
የሰው ሰራሽ አስተውሎት መተግበሪያ የሆነው ዲፕሲክ በመላው ዓለም መነጋገሪያ ሆኗል። አሜሪካ ውስጥ ከቻት ጂፒቲ ቀድሞ መተግበሪያው ተመራጭ የሆነ የሰው ሰራሽ አስተውሎት መተግበሪያ ለመሆን በቅቷል። ዲፕሲክ የተፎካካሪዎችን ዋጋ እየጣሰ በርካታ ጥያቄዎችን ለመጫር የበቃ ሲሆን ፕሬዚዳንት ዶናልድ ትራምፕ የአዲሱ መተግበሪያ ክስተት ለአሜሪካ የቴክኖሎጂ ተቋማት የማንቂያ ደውል ነው ሲሉ የተደነቀውን ፉክክር ገልጸውታል። ይህ ለሁሉም ክፍት የሆነው ሰው ሰራሽ አስተውሎት መተግበሪያ ማንም ተጠቃሚ ለማወቅ የሚፈልገውን ነገር በመጠየቅ በአጭር ጊዜ በቀላሉ ዝርዝር ምላሽ የሚያገኝበት ነው። ዲፕሲክ ቀደም ካሉ ተመሳሳይ መተግበሪያዎች የሚለየው የበርካታ ቋንቋ ሞዴሎችን በመያዝ የሚሰራ መሆኑ እየተነገረ ነው። በዚህም ምክንያት ለአገልግሎት ይፋ በተደረገ በአንድ ሳምንት ውስጥ ተቀባይነት አግኝቶ ተጠቃሚዎቹ ቁጥርም በከፍተኛ ሁኔታ እያደገ ነው። የዚህ የቻይናውያን ሰው ሰራሽ አስተውሎት መተግበሪያ ተፎካካሪ ሆኖ መቅረቡ በዘርፉ የበላይነት በያዙት የአሜሪካ ተቋማት ላይ አሳሳቢ ሁኔታን ፈጥሯል። በቻይና ሰው ሰራሽ አስተውሎት መተግበሪያዎችን የሚሰሩ የቺፕ ቴክኖሎጂ ሽያጭ ላይ አሜሪካ ገደብ ለማድረግ እየሞከረች ባለችበት ሰዓት ነው ይህ መተግበሪያ የተዋወቀው። ቺፕ ወደ ቻይና ሳይገባ ስራውን ለማጠናቀቅ የቻይና የሰው ሰራሽ አስተውሎት ባለሙያዎች መረጃ በማጋራት ይህን ቴክኖሎጂ መፍጠር ችለዋል። ያስፈልግ ከነበረው የ computing አቅም ባነሰ የሚገነቡ የሰው ሰራሽ አስተውሎት መተግበሪያዎች እንዲገነቡ ምክንያት ሆኗል። ከዚህ ቀደም እንዲህ አይነት መተግበሪያዎችን ለመስራት ያስወጣል ተብሎ ከሚታሰበው ባነሰ የገንዘብ ወጪ መሰራቱ የቴክኖሎጂውን የመሰራት ፍጥነት ከፍ ያደርገዋል። ዲፕሲክ R1 ባለፈው ከተለቀቀ በኋላ ተቋሙ ቻት ጂፒቲን ከፈጠሩት ተቋማት አንዱ ከሆነው open source ዘመነኛ ሞዴሎች በተሻለ አቅም ለአገልግሎት እንደሚቀርብ ተገልጿል። እነዚህ የ open source ሞዴሎች ሂሳብ፣ coding እና ሌሎችም ስሌቶችንና ቀመሮችን ለመከወን ጥቅም ላይ የሚውሉ ናቸው። የዶናልድ ትራምፕ አማካሪና የሲሊከን ቫሊ ባለሀብት ማርክ አንደርሰን ዲፕሲክ R1 በሰው ሰራሽ አስተውሎት እንደ ስፑትኒክ ያለ አጋጣሚ ነው በማለት አዲስ የፉክክር በር የከፈተ ክስተት ነው ብለዋል። ስፑትኒክ እንደ አውሮፓውያን አቆጣጠር በ1957 ሶቪየት ህብረት ያመጠቀችው ሳተላይት ነው። አሜሪካ በሌሎች ተፎካካሪ ሀገራት በሳተላይት ቴክኖሎጂ እበለጣለሁ ብላ የምትሰጋበት ነበር። አዲሱ መተግበሪያም ድንገት ገበያውን አናውጧል። በኔዘርላንድ ቺፕ የሚያመርት ኤኤስኤምኤል የድርሻ ገበያው ከ10% በላይ ዝቅ ሲል የሰው ሰራሽ አስተውሎት ሃርድዌር የሚሰራው የሲመንስ ኢነርጂ የድርሻ ገበያ ደግሞ በ21% አሽቆልቁሏል። በሲቲ ኢንዴክስ ዋና የገበያ ተንታኝ ፊዮና ሲንኮታ ቻይና የምታመርተው ርካሽ ምርት ገበያውን በድንገት አንገዳግዶታል። ስለዚህ የገበያ ተወዳዳሪዎችን ያስጨንቃል፣ በተለይም አሁን ብዙ ገንዘብ ኢንቨስት ያደረጉትን የበለጠ ያሳስባል ትላለች። በሲንጋፖር የድርሻ ገበያ አማካሪ ቬሰረን ለቢቢሲ እንደገለጸው መተግበሪያው ለአጠቃላይ የሰው ሰራሽ አስተውሎት ዘርፍ ኢንቨስትመንት የሚጎዳ ነው ሲልም ተናግሯል። አክሎም የዋል ስትሪት ዋነኛ ተቋም ሲቲ በበኩሉ ዲፕሲክ እንደ ኦፕን ኤአይ ያሉ የአሜሪካ ተቋማትን የሚገዳደር ቢሆንም በቻይና ተቋማት የሚገጥመው ችግር እድገቱን ሊገታው ይችላል ይላል። ባለፈ ወር የአሜሪካ ቴክኖሎጂ ተቋማት ጥምረት The Strategy Project በሚል በቴክሳስ የቴክኖሎጂ መሰረተ ልማት ለመዘርጋት 500 ቢሊዮን ዶላር ፈሰስ አድርጓል። ዲፕሲክ ወደ ስራ ከገባ በኋላ የበርካታ ቴክኖሎጂ ኩባንያዎች አክሲዮን ተሽመድምዷል። ለምሳሌ የኒቪዲያ አክሲዮኖች ድርሻ ሰኞ ዕለት በተጠናቀቀው የአሜሪካ ገበያ በ17% ቀንሷል። ይህም የ600 ቢሊዮን ዶላር ዋጋ መቀነስ ያሳየ ሲሆን በአሜሪካ የ stock ገበያ ታሪክ ውስጥ ከፍተኛ መሆኑን ብሉምበርግ አስታውቋል። ለዛሬ ይዘን የመጣነው ቅኝታችን ይህንን ይመስል ነበር። እናንተስ ስለ ዲፕሲክ ያላችሁ አስተያየትና አመለካከት ምን ይመስላል? ከታች ባለው የ comment section ኣችን አሳውቁን። ቪዲዮ ጋር አብሬያችሁ የቆየሁት ዮናታን ስማቸው ነኝ። ቪዲዮ ከተመቻችሁ like በማድረግ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን ዘወትር የምንሰራው ቪዲዮ እንዲደርሰው ማድረግ ይችላሉ። ሀሳብ አስተያየትም ካለዎት ከታች ባለው የ comment section ያሳውቁን። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።